የእንግሊዝ ፕሪምየር ሊግ የጨዋታዎች ግምትና የዝውውር ጉዳዮች ዳሰሳ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር የእግር ኳስ የዝውውር መረጃዎቹና የሳምንቱ መጨረሻ የእንግሊዝ ፕሪምየር ሊግ ጨዋታዎችን በተመለከተው ግምቱ ወደ እናንተ ሊደርስ እነሆ መጥቷል። አብራችሁን ቆዩ። በመረጃችን ሊቨርፑል ከአርሰናል እና የሌሎች የእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት ጨዋታዎችን ግምት እንዲሁም የዝውውር መረጃዎችና የሊጉ ትልልቅ ቡድኖችን አሰልጣኞች አስተያየቶችን ይዘን መጥተናል። አብሮነታችሁ አይለየን። በቅድሚያም ወደ ሊጉ የጨዋታዎች ግምት ነው የምናልፈው። የእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት ጨዋታዎች ቅዳሜና እሁድ ይከናወናሉ። ለዋንጫው ትልቅ ግምት የተሰጣቸው ሊቨርፑልና አርሰናል እሁድ የሚያከናውኑ ጨዋታ በጉጉት ይጠበቃል። የጨዋታዎቹን ውጤት የቢቢሲው እግር ኳስ ተንታኝ ክሪስ ሱተን እንደሚከተለው ገምቷል። ቅዳሜ ከሚጀምሩ ጨዋታዎች ነው የምንጀምረው። ቼልሲ ከፉልሃም። ቼልሲ በመጀመሪያው የሊጉ ጨዋታ ከፓላስ ጋር ጥሩ ባይጫወትም በሁለተኛው ሳምንት ዌስትሃምን 5-1 አሸንፏል። ዌስትሃምን በማሸነፍ የቡድኑ የራስ መተማመን እንደጨመረ እገምታለሁ ብሏል ሱተን። ይሁን እንጂ በማርኮ ሲልቫ ስር የሚሰለጥነው ፉልሃም ለሰማያዊዎቹ አደጋ እንደሚደቅን መገመቱን ጠቁሞ ሆኖም ጨዋታውን ቼልሲ 2-1 እንደሚያሸንፍ ግምቱን አስቀምጧል። ማንቸስተር ዩናይትድ ከበርንሌይ። ይህንን ጨዋታ ለመገመት ከባድ ሲሆን የትኛውም ውጤት ቢመዘገብ አስገራሚ አይሆንም ብሏል ሱተን። አክሎም ብዙ ግቦች የሚቆጠሩበት ጨዋታ ባይሆንም ዩናይትድ ወደ ድል መመለስ ይኖርበታል ሲል ግምቱን አጠናክሯል። ሩበን አሞሪም ከግሪምስቢ ሽንፈት በኋላ ጫናው የበረታባቸው ይመስለኛል ሲል አስተያየቱን ሰጥቶ በርንሌይ ጫናን መቋቋም የሚችል ቡድን መሆኑን አሳይቷል ብሏል። በዚህም ማንቸስተር ዩናይትድ 1-0 እንደሚያሸንፍ ነው ግምቱን ያስቀመጠው። ሌላኛው የቅዳሜ ጨዋታ ሰንደርላንድ ከብሬንትፎርድ ነው። ሰንደርላንድ ዌስትሃምን በማሸነፍ ድንቅ ውጤት ሲያስመዘግብ ከበርንሌ ጋር ግን ጥሩ ተፎካክሯል። ብሬንትፎርድ በበኩሉ ከአስቶን ቪላ ጋር ሲጫወት አሳማኝ በሆነ መልኩ ተሸንፏል። ብሬንትፎርድ በሊጉ ልምድ ያለው ሲሆን ያለፈው ሳምንት ድልም ለዚህ ጨዋታ ያነሳሳቸዋል ሲል ሱተን ግምቱን 1-0 ብሬንትፎርድ እንደሚያሸንፍ አስቀምጧል። ሌላኛው የቅዳሜ ጨዋታ ደግሞ ቶተንሃም ከበርንመዝ ነው። በርንመዝ ጥሩ የማጥቃት እንቅስቃሴ ያደርጋል። የቶማስ ፍራንክ ቶተንሃም ደግሞ ሚዛኑን የጠበቀ ቡድን መሆኑን በተለያዩ ጨዋታዎች አሳይቶናል። በዚህም በሜዳው ቶተንሃም እንደሚያሸንፍ መገመቱን የጠቆመው ሱተን 2-1 ቶተንሃም ያሸንፋል ብሏል። ወልቭስ ከኤቨርተን። ይህ ለወልቭስ ትልቅ ጨዋታ ነው ያለው ሱተን አሰልጣኙ ቪቶር ፔሬራም ውጤት ይጠብቃሉ ብሏል። አሰልጣኙ ባለፈው ዓመት ጥሩ ቢሰሩም ዘንድሮ በበርንመዝ እና በማንቸስተር ሲቲ መሸነፋቸውን ጠቁመዋል። የኤቨርተን የአጥቂ መስመር ክፍተት አለበት ያለው ጠቋሚው አዲስ ፈራሚ ቲየርኒ ባሪ ይህን ሊቀርፍ ይችላል በማለት ጨዋታው በአቻ ውጤት እንደሚጠናቀቅ ገምቷል። ይህም 1 እኩል እንደሚሆን ነው። ሊድስ ዩናይትድ ከኒውካስል የሳምንቱ የቅዳሜ የመጨረሻ ጨዋታ። ኒውካስል ከሊቨርፑል ጋር ጥሩ ተንቀሳቅሷል። ሳንድሮ ቶናሊ እና ጆኤሊንተን በጉዳት መውጣታቸው ቡድኑን ያሳስበዋል ሲልም ጠቁሟል። ሊድስ በበኩሉ በአርሰናል 5-0 ተሸንፏል። ሆኖም ቡድኑ በሜዳው ጠንካራ መሆኑን አሳይቷል ሲል ሱተን ጠቁሟል። ሱተን በዳሰሳው ቶናሊ እና ጆኤሊንተን የሚሰለፉ ከሆነ ኒውካስል ያሸንፋል ብሏል። በአንጻሩ አንቶኒ ጎርደን በቅጣት የሚጫወት ባለመሆኑ ጨዋታው በአቻ ውጤት እንደሚጠናቀቅም እገምታለሁ ሲል ግምቱን 1-1 አስቀምጧል። ወደ እሁድ ጨዋታዎች እናልፋለን። በእሁድ ጨዋታ በቅድሚያ የምናገኘው ብራይተን ከማንቸስተር ሲቲ የሚያደርጉትን ነው። የግብ ጠባቂው ጀምስ ትራፎርድ ጉዳት ያሳስበኛል ብሏል። ከኤደርሰን ቀድሞ እድል ሊሰጠው አይገባም ነው ያለው። ብራይተን በሁለቱም ሳምንት ጨዋታዎች በፉላም እና በኤቨርተን መሸነፉንም ጠቁሟል። ይህ ጨዋታ ማንቸስተር ሲቲ ያለበትን ሁኔታ የሚገልጥ ይሆናል ሲል ማንቸስተር ሲቲ ብራይተንን 2-1 እንደሚያሸንፍ አክሏል። ሌላኛው ጨዋታ ደግሞ ኖቲንግሃም ፎረስት ከዌስትሃም የሚያደርጉት ነው። ፎረስት ከሜዳ ውጭ ብዙ ጉዳዮች ቢነሱበትም ሜዳ ውስጥ ግን ውጤታማ እየሆነ ነው። ብሬንትፎርድን አሸንፈዋል። ከፓላስ ጋር ደግሞ አቻ ተለያይተዋል። ዌስትሃም መጥፎ ጅምር ከማሳየቱም ሌላ በሳምንቱ አጋማሽ ከሊጉ ዋንጫ ውጪ ሆኗል። የዌስትሃምን ጉዳይ ያሳስበኛል ያለው ሱተን አሰልጣኝ ግራሃም ፖተር ጫና ውስጥ ናቸው በማለት አሁንም እንደሚሸነፍ ግምቱን አስቀምጦ ኖቲንግሃም ዌስትሃምን 2-0 እንደሚያሸንፈው ገምቷል። የሳምንቱ ሌላኛው ተጠባቂና ግዙፉ ጨዋታ ሊቨርፑል ከአርሰናል የሚያደርጉት የእሁድ ምሽት የ12 ሰዓት ተኩል ጨዋታ ነው። አርኔ ስሎት እንዳሉት ሁሉ የሊቨርፑል ተከላካይ መስመር አሳሳቢ ስለመሆኑ እኔም እስማማለሁ ብለዋል። እስካሁን አራት ግቦችን ከማስተናገዳቸውም በላይ ኢብራሂም ኮናቲ በጣም ጥሩ አቋም ላይ አይገኝም ሲልም ሱተን አክሏል። የሊቨርፑል ደጋፊዎች የሚጽናኑት ውጤታማ በመሆናቸው ነው ያለው ሱተን ቡድኑ በኒውካስል ተፈትኗል፣ ይህን አርሰናል የማይደግምበት ምክንያት አይኖርም ሲል አርሰናል 2-1 እንደሚያሸንፍ ለሳምንቱ ታላቅ ጨዋታ ግምቱን አስቀምጧል።
በመጨረሻም በሳምንቱ የመጨረሻ ጨዋታ የምናየው አስቶን ቪላ ከክሪስታል ፓላስ የሚያደርጉትን ነው። የአስቶን ቪላ ጉዳይ አሳሳቢ ነው። ባለፈው ሳምንት ከብሬንትፎርድ ጋር የነበረው አቋም ጥሩ የሚባል አለመሆኑን ሱተን አስታውሶናል። ቪላ ኳስን ከኋላ በመመስረት መጫወትን ይመርጣል ያለው ሱተን ፓላስ ደግሞ የተለያዩ አጨዋወቶችን ይጠቀማሉ በማለት አውስቷል። በዚህም ፓላስ ያለ ኢዜም ጠንካራ መሆኑን እገምታለሁ ሲል አስቀምጦ ነገር ግን አስቶን ቪላ 3-1 እንደሚያሸንፍ ግምቱን ሰጥቷል። ውድ ተመልካቾች፣ ሊቨርፑል ከአርሰናል እንዲሁም የሌሎች የእንግሊዝ ፕሪሚየር ሊግን ሶስተኛ ሳምንት ጨዋታዎች ግምት አስመልክቶ ይህን ጥንቅር ወደ እናንተ አድርሰናል። ከሌሎች የዝውውር ዳሰሳችንና የፕሪሚየር ሊጉ ትላልቅ ቡድኖች አስተያየት ጋር አብሮነታችሁ እንዳይለየን በድጋሚ እንጋብዛለን። አርሰናል በሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር እሁድ 12 ሰዓት ከ30 ላይ ከሊቨርፑል ጋር ይጫወታል። የመድፈኞቹ አለቃ ሚካኤል አርቴታ ከሊቨርፑል የሚደረገውን ጨዋታ በተመለከተ በሰጠው መግለጫ አዲሱ ፈራሚ ኢብሪቼ ኢዜ ለቡድኑ ትልቅ ጉልበት መሆኑን ተናግሯል። ኢብሪቼ ኢዜ በሚጫወትበት ቦታ ላይ በርካታ አማራጮች አሉን ያለው ሚካኤል አርቴታ የ27 ዓመቱ እንግሊዛዊ የእሁዱ ጨዋታ ላይ ያለውን ተሳትፎ በተመለከተ ጊዜው ሲደርስ የምናየው ይሆናል ብሏል። የቡካዮ ሳካና የማርቲን ኦዴጋርድ ጉዳት ምናልባትም ኢብሪቼ ኢዜ በአርሰናል መለያ የመጀመሪያ ጨዋታውን እንዲያደርግ እድል ሊከፍትለት ይችላል ተብሏል። ቡካዮ ሳካ ለሳምንታት በጉዳት ከሜዳ እንደሚርቅ ያሳወቀው ሚካኤል አርቴታ እሁድ 12 ሰዓት ከ30 ላይ በአንፊልድ ለሚደረገው ጨዋታ ክርስቲያን ኖርጋርድ፣ ቤን ዋይት እና ሊያንድሮ ትሮሳርድ የመድረሳቸው ነገር አጠራጣሪ መሆኑን ተናግሯል። በሊድስ ዩናይትድ ጨዋታ ላይ የተጎዳው አምበሉ ማርቲን ኦዲጋርድን በማገገም ላይ እንዳለ አሰልጣኙ ይፋ አድርጓል። ወደ ማንቸስተር ዩናይትድ እናልፋለን። 20 ዓመት በመቆየትና በመልቀቅ መካከል ያሉት ሩበን አሞሪም ፖርቱጋላዊ አሰልጣኝ ቅዳሜ በሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ ከበርንሌይ ጨዋታቸውን ከማድረጋቸው በፊት መግለጫ ሰጥተዋል። ካደረጓቸው ሁለት የሊግ ጨዋታዎች በአርሰናል ተሸንፈው ከፉልሃም ነጥብ የተጋሩት አሰልጣኙ አጀማመራቸው አልተሰመረላቸውም። አሰልጣኙ ቅዳሜ በሜዳቸው ኦልድትራፎርድ የሚያደርጉትን ጨዋታ በተመለከተ በሰጡት መግለጫ ከገጠማቸው የውጤት ቀውስ አንጻር አንዳንድ ጊዜ ከስራቸው መልቀቅ እንደሚያስቡ፣ ሌላ ጊዜ ደግሞ ለረጅም ዓመታት መቆየት እንደሚፈልጉ ተናግረዋል። ከአሁን በፊት ከዩናይትድ ለቀጣዮቹ 20 ዓመታት መቆየት እንደሚፈልጉ ተናግረው የነበሩት የ40 ዓመቱ አሰልጣኝ የቱንም ያህል አጀማመራቸው ባይሰምርላቸውም ነገሮችን ለማስተካከል እየሰሩ መሆኑን ገልጸዋል። ማንቸስተር ዩናይትድ በሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ቅዳሜ 11 ሰዓት ላይ ከበርንሌይ ይጫወታል። ወደ ጎረቤታቸው ማንቸስተር ሲቲ እናልፋለን። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ የውድድር ዓመቱ የተለየ እንደሚሆን እርግጠኛ ነኝ በማለት አስተያየት ሰጥተዋል። የሚጠራጠሩን እንዳለ አውቃለሁ ያሉት ጋርዲዮላ ነገር ግን እመኑኝ ይሄ የውድድር ዓመት በጣም አስደናቂ ይሆናል ብለዋል። ስለ ሻምፒዮንስ ሊግ ድልድል ያነሱት ጋርዲዮላ ወደ ስፔን በድጋሚ በመመለሴ ደስተኛ ነኝ ያሉ ሲሆን ከሪያል ማድሪድ ጋር መጫወት ትልቅ ክብር ነው ብለዋል። ኬቨን ደብሮይነ ሊመለስ በመሆኑ በጣም ደስ ብሎኛል፣ የተለየ አቀባበል ይገባዋል ሲሉም አክለዋል። አሰልጣኝ ፔፕ ጋርዲዮላ በንግግራቸው ወቅት አይት ኑሪ ለብራይተን ጨዋታ ዝግጁ መሆኑን አረጋግጠዋል። በሌላ በኩል ሳቪንሆ ከጉዳት አገግሞ ከብሔራዊ ቡድናቸው ጨዋታ በኋላ ወደ ሜዳ ይመለሳል በማለት ተናግረዋል። ሮድሪን በተመለከተ ከብሔራዊ ቡድኖች ጨዋታ እረፍት በኋላ ወደ ቀድሞ አቋሙ ተመልሶ በሙሉ ብቃት መጫወት ይጀምራልን ብለዋል ፔፕ ጋርዲዮላ በሰጡት አስተያየት። በአሁን ጥንቅራችን በመጨረሻ የምናየው አጫጭር የዝውውር ዜናዎችን ይሆናል። ኮቢ ማይኑ በውሰት ዩናይትድን ለመልቀቅ ጥያቄ አቅርቧል። ነገር ግን ማንቸስተር ዩናይትድ የተጫዋቹን ጥያቄ ውድቅ ማድረጉን ጎል ጽፏል። አሰልጣኝ አሞሪም ማይኑን እንፈልገዋለንም ብለዋል። በተጠናቀቀ የዝውውር መረጃ ደግሞ ዣቪ ሲሞንስ ቶተናምን ተቀላቅሏል። የሕክምና ምርመራውን አርብ ምሽት በማጠናቀቅ ነው የቶተናም ተጫዋች መሆኑ ይፋ የተደረገው። ሊቨርፑል ለአይዛክ ዝውውር 130 ሚሊዮን ፓውንድ ለማቅረብ መዘጋጀቱን ቴሌግራፍ አስነብቧል። የተጫዋቹ ዝውውር በቀጣዮቹ 48 ሰዓታት መልክ እንደሚይዝም ዘገባው ጨምሯል። አሰልጣኝ ሆዜ ሞሪኖ ከፌነርባቼ አሰልጣኝነት ተሰናብተዋል። ፌነርባቼ ለሻምፒየንስ ሊግ ማለፍ አለመቻሉ በአሰልጣኙ ስንብት ምክንያት መሆኑን ቢቢሲ በስፖርት ገጹ አስነብቧል። ቼልሲና ጋርናቾ። ቼልሲ ጋርናቾ ለማስፈረም ተስማምቷል። ተጫዋቹ በቀጣይ 7 ዓመታት ለቼልሲ ለመጫወት ፊርማውን እንደሚያሰፍር ሜትሮ አስነብቧል። ኒውካስል ዩናይትድ ከጀርመኑ ስቱትጋርት አጥቂ ለማስፈረም ጫፍ ደርሷል። ኒኮ ዎልቲሜድ የተሰኘው ይህ ተጫዋች በባየር ሙኒክ ሲፈለግ ነበር ብሏል ስካይ ስፖርት። አርሰናል የፒሮ ሂንካፒን ዝውውር ለማጠናቀቅ ተቃርቧል። አርሰናል ተጫዋቹን በውሰት ለማስፈረም እና በቀጣይ ተጫዋቹን በቋሚነት ከፈለገ 60 ሚሊዮን ዩሮ ለመክፈል ከሌቨርኩሰን ጋር ተስማምቷል። ጎል ደግሞ አርሰናል እና ፖርቶ በጃኮብ ኪዊዮር ዝውውር ስምምነት ላይ መድረሳቸውን አስነብበዋል።
ተከላካዩ በአርቴታ ተመራጭ ባለመሆኑ ነው አርሰናልን የሚለቀው። ሪያል ማድሪድ ኡፓሜካኖን በቅርበት እየተከታተለ ነው ሲል የዘገበው ደግሞ ስፖርት ቢልድ ነው። ተጫዋቹ የባየር ሙኒክ ውሉ በቀጣይ ዓመት የሚጠናቀቅ ሲሆን ለተጨማሪ ጊዜ ለመቆየት እስካሁን ስምምነት አልደረሰም። በመጨረሻም ወደ ቱርክ እንሄዳለን። የቱርኩ ቤሽኪታሽ ኦሌ ጉናር ሶልሻየርን ከአሰልጣኝነት ማንሳቱን ይፋ አድርጓል። ቤሽኪታሽ በኮንፈረንስ ሊግ በቅድመ ጨዋታ በመሸነፉ ነው የቀድሞ ዩናይትድ ተጫዋችን አሰልጣኙን ለማሰናበት የተዳረገው። ውድ ተመልካቾች፣ ከፉትቦል ማዕድ በአጫጭር የእግር ኳስ መረጃዎች፣ በእግር ኳስ በሳምንቱ መጠናቀቂያ በሚካሄዱ የእንግሊዝ ፕሪምየር ሊግ የጨዋታ ግምቶችና በአሰልጣኞች አስተያየቶች ወደ እናንተ የደረስንበት የአሁን ጥንቅራችን ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። ሰላም።